በሁለቱም መሀል እየሄድኩ ነው ማለት ነው።
እሺ፣ አመሰግናለሁ።
አመሰግናለሁ።
ክርስቲያን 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 ታደለ ወንጀለኛ
በእኛ በኩል ያለው ድጋፍ ነው፣ የመንግስት ድጋፍ ከዛም አልፎ ደግሞ በአሁኑ
መሆኑ ነው።
ኢትዮጵያ ሀገር ናት። ኢትዮጵያ የአንድ ወገን ሀገር ከቶውኑ መሆን አትችልም። ኢትዮጵያ የኦሮሞ ብቻ መሆን አትችልም። ኢትዮጵያ የትግራይ ብቻ መሆን አትችልም። የሶማሌ ብቻ መሆን አትችልም። አዲስ አበባ የሁሉም ብሔር ብሔረሰቦች ከተማ ናት። አዲስ አበባ ገበሬን አፈናቅላ ማደግ አትችልም። እሱ እድገት ሳይሆን የዘር ማጥፋት ነው። ገበሬን አፈናቅሎ መልማት፣ ገበሬን አፈናቅሎ ፎቅ መስራት፣ ገበሬን አፈናቅሎ መኖሪያ ቤት መስራት የዘር ማጥፋት ነው የሚባለው። ልማት አይባልም። ልማት ነባሩንም
ነው ብለን እናምናለን። እባካችሁ በአማራ ብሔራዊ ንቅናቄ ላይ የሚደረገውን እስር አስቁሙልን፣ አስቁሙልን። የፌዴራሉ መንግስት ሁሉንም ኢትዮጵያዊ በእኩልነት አስተናግድ። እኛ አማሮች ከእስክንድር ጎን ነን። አማራ ከኢትዮጵያነት ጋር አማራነታችን ከኢትዮጵያዊነታችን ጋር አይጋጭም። ሁሉም አማራ ከእስክንድር ጎን ነው። እናመሰግናለን።
እሺ፣ ግጥም አለ። አንድ ግጥም ላሰማ ይላል ወንድማችን፣ አዳምጡት።
አድርባይ ፕሬዝዳንቱ ምስል ጠቅላዩ ቃላባይ ወታደሩ ሽንታም እና ሴት ገዳይ ጋዜጠኛ ወርቁስ የሰማውን ዘሪ የወሬ ሱሰኛ ለጌታው አዳሪ እንደ ቡና ቀማሽ አሉ ብሎ አውሪ አዲያ አንደበት አጠረኝ በምን ልግለጻችሁ? ተስፋ አስቆራጭ ትውልድ ተስፋ ቢሶች ናቸው። የታሪክ አውዳሚ ታሪክ አልባ ናችሁ። ቢመጣ ሰው ገዳይ ቀይ ሽብር ነጭ ሽብር ቢቀየር ከፋፋይ በድንበር በብሔር ደግሞ ስንቀይረው የባሰው መጣብን እንደመር ብሎ ቅነሳ በዛብን። ዓለም አቢስ ደደብ መንገዱን የማያውቅ ጣለብን የባሰ ወያኔን የሚያስንቅ መልሶ መላልሶ እንደ ጴጥሮስ ካደን መፈንቅል ነው ይላል ራሱ አስገድሎን። አሳፋሪ ትውልድ አንገት የሚያስደፋ ጽናት የለሽ ትውልድ ያሰነቀ ተስፋ ቃልቻው መነኩሴ ጳጳሱ ፓስተሩ ለጣዖት ዘማሪ ጌታን የማይፈሩ በመንግስት ትእዛዝ ለሆድ የሚሰሩ። ባፉ እየደለለን እንደመር ብሎ ራሱ ቀነሰን። እንደ መርዛማ እባብ ምላሱ መንታ ነው። አንዱ ማዘናጊያ ሌላው መግደያ ነው። አስመሳይ ከሃዲ አላየንም ዶክተር ዘረኛ ጎጠኛ ከንቱ የሚፎክር ገሎ የሚያሞግስ አፈናቅሎ መላሽ ባንክ እያዘረፉ ጋዜጠኛ ከሳሽ ሌባ ተደብቆ ሀገር።
ባንክ እያዘረፉ ጋዜጠኛ ከሳሽ፣ ሌባ ተደብቆ አገር ሲያነሳሳሽ፣ ሌባ ተደብቆ ሀገር
ይቻላል። ኦሮምኛ ማውራት፣ አማርኛ ማውራት፣ እንግሊዘኛ ከማውራት በአሜሪካ ምድር አይከለከለንም። ለመኖር ብለን እንግሊዘኛ ተማር። ለመኖር ብለን ኦሮምኛ እንማራለን። ለመኖር ብለን ኦሮምኛን እንማራለን። ለመኖር ብለን ኦሮምኛን እንማራለን። አንድ ቋንቋ ብቻ ለማውራት ማሰብ ማሰብ ነው። የሰው ልጅ አራት አምስት ቋንቋ
Jiraachaa jiranii hanga ammaatti maal akka
ያለምንም ችግር ያወራል። አብይ ኦሮምኛ ሲያወራ ኦሮምኛ አፉን የሚፈታ፣ አማርኛን ሲያወራ አላመመው።
ጀነራሉ፣ የአብይ ጀነራል ወጥቶ ያወጀውን የሞት አዋጅ በአደባባይ ወጥቶ ይቅርታ ይጠይቅ፣ ይቅርታ ይጠይቅ። ያጋዛችኋቸውን የህሊና እስረኞች ፍቱ፣ ፍቱ። አምባሳደር ፍጹም አረጋ ያጋዛቻቸውን ጋዜጠኞች ፍቱ። አምባሳደር ፍጹም አረጋ ያጋዛችኋቸውን የባልደራስ ምክር ቤት አባሎችን፣ ጸሐፊውን፣ የህዝብ ግንኙነቱን፣ የአዲስ አበባ ምክር ቤት ሰብሳቢውን፣ የአዲስ አበባ አራዳ ምክር ቤት ሰብሳቢውን ፍቱ። ሁሉም የፖለቲካ እስረኞችን ፍቱ። አምባሳደር ፍጹም አረጋ በኢትዮጵያ ላይ በጉምሩክ ያለውን የዘረኝነት አካሄድ በግልጽ ለጋዜጠኞች የሰጠው ወንድማችንን በአስቸኳይ ፍቱ። ይልቅ ይልቅ ኢትዮጵያውያንን ባሰራችኋቸው ቁጥር፣ ባንገላታችኋቸው ቁጥር ወደ የትኛው አቅጣጫ እየሄዳችሁ እንደሆነ በገና በጊዜ ኢትዮጵያውያን እየተረዳን ነው። በአዲስ አበባ ላይ ኦሮሚያ ምንም ልዩ ጥቅም የላትም። ምንም ልዩ ጥቅም የላትም። በሐረር ላይ ኦሮሚያ ምንም ልዩ ጥቅም የላትም። በድሬዳዋ ላይ ኦሮሚያ ምንም ልዩ ጥቅም የላትም። ይልቅ ይልቅ ኢትዮጵያውያንን ልታባሉ አትነሱ፣ አትነሱ። ዛሬ በደቡብ ኢትዮጵያ ልታባሉ የተነሳችሁት የተከላችሁት የ28 ዓመት መርዝ ነው፣ መርዝ ነው። ዛሬ ወገናችንን በደቡብ ኢትዮጵያ ሊጨርስ የተነሳው በግድ በውድ ያበቀለው ነው። ኢትዮጵያውያን፣ ኢትዮጵያ አለች፣ ኢትዮጵያ አለች፣ ኢትዮጵያ አትፈርስም እያለ በአፉ በተግባር ስትፈርስ እያየ የሚጓዝ መሪ ሀዲዱን ስቷል፣ ሀዲዱን ስቷል፣ ሀዲዱን ስቷል። ኢትዮጵያ አትፈርስም እያለ በአፉ እየነገረን ኢትዮጵያን ወደ መፍረስ ጎዳና እየሄደች በአይኑ እያየ የሚመራ መሪ ሀዲዱን ስቷል ወይም ዞሮ ነው የሚነዳው። ኢትዮጵያውያን፣ ኢትዮጵያውያን፣ ዛሬ ለደቡብ ወንድሞቻችን፣ ለደቡብ ወንድሞቻችን የሬሳ ክምር ከመጣ በኋላ አይደለም፣ አይደለም፣ መጮህ አለብን። ዛሬ ድምፃችንን ከፍ አድርገን መፍትሄ፣ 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 ደቡብ ላይ ሊፈስ ያለው ደም መቆም አለበት እንላለን። መቆም አለበት እንላለን። ኦነግ፣ ኦነግ አጀንዳውን ፊት ለፊት እያመጣ ነው። የኦነግ መሪውን የያዙት ፊት ለፊት አዲስ አበባ እንወስዳለን እያሉ ነው። ተመልከቱት። አቁም። አዲስ አበባ ኢትዮጵያ ናት። አዲስ አበባ ትንሿ ኢትዮጵያ ናት። ማንም ማንም ጥቅም የለውም። ታከለ ኡማ፣ ታከለ ኡማ፣ አዎ ዛሬ አሳሪ ሆነሃል፣ ፖሊስ ላኪ ሆነሃል። የአዲስ አበባ ባላደራ ምክር ቤትን እያስጋዝክ ያለኸው አንተ ነህ። በተራህ ትጋዛለህ። አትጠራጠር፣ አትጠራጠር። የአዲስ አበባ ሕዝብ፣ የኢትዮጵያ ሕዝብ ጭቃ በማፈስ አይታለልም። የአዲስ አበባ ሕዝብ በጥቅም አይገዛም፣ አይገዛም። ኢትዮጵያውያንን አትናቀን፣ አትናቀን። ታከለ ኡማ በእውነት ዛሬ አዲስ አበባ ላይ ላለው እስር እጅህ አለበት፣ እጅህ አለበት። አምባሳደር ፍጹም አረጋ ኢትዮጵያ ላይ ላለው እስር እጆት አለበት፣ እጆት አለበት። በአስቸኳይ ይፈቱ፣ ይፈቱ። እርሶ የኢትዮጵያ አምባሳደር
Lammaa ni dhaabanna. Qeerroo Oromoo biyya keessa jirtan dhiiga keessanii waan dhufteef Abiyyii fi Lammaa faana dhaabatanii bakkaan ga'uu isinirra jira. Finfinneen kan Oromooti. Finfinneen keenya.
Hiriira kana maalidha?
Hiriirri har'aa kuni akkuma agartanii uummanni Habashaan, uummanni Itoophiyaa waan garteetiin waan dadhabaniif gara asitti waan bahanii jiraniif, kanaaf nu ammootu fuuldura dhaabachuudhaaf isaan asitti bahanii waan mormaa waan jiraniif, kanaaf nu ammootu Abiyyii fi Lammaa faana
የኢትዮጵያ አምባሳደር ከሆኑ በግልጽ ደብዳቤያችንን ይቀበሉን፣ ደብዳቤያችንን ይቀበሉን። ከዛ በላይ ግን መልሱ
Translate አድርግ እሱ Afaan Oromoo dubbata kot.
ወንድሞቻችንን
Wanni asitti baanee fi akkuma agartanii
ራስ
uummanni Amaaraa Dr. Abiyyii fi Lammaa fa'aa agartanii waan faallaa isaanii jiraniif as duratti ba'anii waan mormaa jiraniif, nuti ammootu akka waliin jara waliin dhaabannu mul'isuudhaaf nuti asitti duratti baane jechuudha.
ትርጉምልኛለህ ምን እንዳለ?
እሱ ላይ
ምንድን ነው ያለን?
Okay, እኛ የወጣነው እዚህ ሌሎቹ አብይን oppose እያደረጉ ስላለ እኛ ደግሞ አብይን ደግፈን ነው የወጣነው። አብይ ያደርጋለ ስራ ጥሩ ነው ይላል።
Okay፣ በጣም ጥሩ ወንድሜ፣ በመጀመሪያ ደረጃ ፈቃደኛ ስለሆንክ አመሰግናለሁ።
እየመጣሁ
በጣም አመሰግናለሁ።
ስምህ ማን ልበል?
ስሜ ካሊድ ይባላል።
ካሊድ። እሺ ካሊድ፣ የኔ ጥያቄ ምንድን ነው? እዚህ ጋር ዛሬ ብዙ መፈክሮች ሲሰሙ ሰምተናል። እኔ ኦሮምኛ አልችልም፣ ግን አንድ ቃል ጆሮዬ ላይ ሰማሁ ስትናገር፣ "Finfinnee keenya" ሲል ነገር ስትል ሰማሁ።
አዎ፣ ፊንፊኔ ለሁላችንም።
Okay፣ keenya ማለት የሁላችን ማለት ነው።
አዎ።
Okay፣ እንትን አለ እና በአጠቃላይ እንዴት አገኘው እዚህ ጋር ያለውን ስሜት?
በጣም baay'ee namatti tola. Uummata Oromoo asitti baanee isaan illee achitti ba'anii Abiyyii fi waan mormaa jiraniif nu ammootu jara dura dhaabachuuf asitti baanee በጣም ደስ ይላል።
ደስ ይላል። ሰዎች እዚህ እነሱ oppose አድርገው እዚህ ያለው እኛ ለመደገፍ እነሱ oppose እያደረጉ
እሺ ሀሊድ፣ እናመሰግናለን።
Ilmaan saree, ilmaan saree. Ilmaan saree.
አካሎች አሉ። ተረጋጉ። ዛሬ በተለይነት ለመቀጠል የሚፈልግ
You kill our people. You kill our people. You kill our brothers.
ሰብሰብ፣ ሁላችንም ወደዚህ እንሰብሰብ። ፕሮግራማችንን እያጠቃለልን ነው። ወደዚህ እንሰብሰብ። አስተባባሪዎች ወደዚህ ሰብስቡ።
ወደዛ ሂዱ፣ ወደዛ ሂዱ።
ሁላችንም ወደዚህ
እኔ እመጣለሁ፣ እኔ እመጣለሁ፣ እኔ እመጣለሁ። I will be there. I will be there. Okay, I will be there.
Back up! Back up! Back up!
ወደዚህ ሁላችንም ወደዚህ እንሰብሰብ።
Says you're a witness to this?
Get back. Recording a video. Just here. Everybody's recording a video.
I need a female officer on
Whatever. This is America. And they are the racist. They want to space for people.
Did you see anybody make contact?
No, I see the one pushed her because she was recording
Watch her hands. Back your hands up.
She was recording a video. And the video.
በዛ በኩል ላለችው ምንም ችግር የለም።
Double check.
Lady with the hat.
One with the hat. One with the hat. I'm not gonna keep telling y'all to back up, all right?
Struggle for my people. I'm proud of it. I never hide my identity. The cause my brother, sister died for. The cause my father. I'm proud of it. My father was assassinated because of struggling for freedom, for his people's freedom. I'm proud to be OLF. Back then, today, and tomorrow. OLF is human. OLF is struggle for his people freedom.
ምን እንደተፈጠረ ልትነግሪኝ ትችያለሽ? ምንድን ነው የተፈጠረው?
የተፈጠረው እዛ ጋ ያለችው ሴትዮ ጫልቱ OLF OLF እያለች ተሳደበች ማለት ነው። OLF በመሆኔ I'm proud ያልኳት። OLF በመሆኔ እኮራበታለሁ። OLF ሆኜ በመታገሌ እኮራለሁ። OLF መሆን ኃጢአት አይደለም።
Everybody get back! Move behind the line! Everybody get back! Everybody get back! Move behind the line now! Everybody get back!
ምንጊዜም ከምን ጊዜም በላይ ጥረታችን ነው። ዛሬም ነገም ከነገ ወዲያ። ነገር ግን በተግባር የምናየው ነገርና በአፍ የሚነገረው ነገር ሁለቱ የተለያየ ሆኖ አግኝተናቸዋል። በአስቸኳይ ይታረሙ፣ በአስቸኳይ ይታረሙ። ፍጹም አረጋ፣ አምባሳደር ፍጹም አረጋ በእውነት አምባሳደር ፍጹም አረጋ አሁንም ወጥተው እንዲቀበሉን እንጠይቃለን። ኢትዮጵያውያን መጥታችሁ ድምፅ ስለሆናችሁ በጣም እናመሰግናለን። ያለው ሁኔታ እኛ በሚገባ ተከታትለን ለነፃነቷ ምንም ችግር የለም። በዚህ በኩል የተያዘችው አሁንም ይቀጥላል፣ ይቀጥላል። አዎ፣ ምኒልክ ጥቁር ሰውን ኦሮምኛዎቹ ኦነግ እንዴት እንደተጫወተ አይታችሁታል። ዛሬ ደግሞ ስሙት እዚህ ጋር። ሰውነት ወንድና
ሰውነት ወደዚህ ነው።
I'm back home.
Really?
I'm coming from there.
Oh, really? Okay.
But still, again, they are coming back. That's why.
Get out of the road. Get out of the road.
ቃል ይቀበሉና ይፈቷል።
ጊዜ አንድ ጊዜ ይቅርታ፣ የመጨረሻ ነው። I know ደክሟችኋል፣ ጊዜ አልወስድም። አንዲት የቀረች ስላለች ያችን ብቻ ለማስተላለፍ ነው። ስለታገሳችሁ አመሰግናለሁ።
አባቶች ፈልግ
አንድ እኔ የማስተላልፈው ቀረ ያልኩት የኢትዮጵያ ሕገ መንግስት ብዙዎችን ኢትዮጵያውያን አያካትትም። አንድ ጊዜ የኢትዮጵያ ሕገ አራዊት የህወሓትና የኦነግ ማኒፌስቶ ነው። ኢትዮጵያውያን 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 አንቀበለውም። በተለይ አማሮች አማራን ጠላት ጠላት ያደረገ ማኒፌስቶ አንቀበልም። ይበቃል፣ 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 ይበቃል። መከላከያ ሰራዊት በአስቸኳይ ከአማራ ክልል እንዲወጣ እንጠይቃለን፣ እንጠይቃለን፣ እንጠይቃለን። በኦሮሚያ ክልል ያሉ አማሮች ማሳደድ እንዲቆም እንጠይቃለን፣ እንጠይቃለን። አማራ ብሔራዊ ንቅናቄ ብሶት የወለደው ድርጅት እንጂ አሸባሪ አይደለም። ባንክ አልዘረፉም፣ ባንክ አልዘረፉም፣ አይሰርቁም፣ አይሰርቁም። የታሰሩት አማራን በአማራነትህ ቁም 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 ብቻ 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 ስላሉ ነው። በአስቸኳይ እንዲፈቱ እንጠይቃለን። የአማራ ብሔራዊ ንቅናቄ።
እናመሰግናለን። ሰዓታችን በጣም አሳልፈን ነው እዚህ ያለ ነው። ስለዚህ በዚህ አድርገን
በጣም እናመሰግናለን። ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን። አምባሳደሩ በጠየቅነው መሰረት አልተገኙም። ስለዚህ በደብዳቤ እንልክላቸዋለን። የህሊና እስረኞች ተፈተው፣ የፖለቲካ እስረኞች ተፈተው ዲሲ ውስጥ ሩጫ ስናዘጋጅ እንጠራቸዋለን አምባሳደሩ። በጣም እናመሰግናለን። መልካም ቀን፣ መልካም ጊዜ።
እሺ፣ እዚህ አካባቢ የነበራችሁ ልጆቹ ሲደባደቡ ልጅቷ ምስክር ስለምትፈልግ ወደዛ ቀርባችሁ ምስክርነታችሁን እንድትሰጡ።
የባንዲራ ምዝገባ
Guys,
የባንዲራ።
ወደዚህ ይሻላል። አይ ብርሃኑም እንትን ይሻላል። ብርሃኑ እኔ እንደዚህ ከጀርባ ነው መሆነው። Just over the shoulder.
Anybody over here call 911 complaining of chest pain, asking for EMS? No? Okay, thank you.
Good. ከዚህ ከእንትን ነሳና
ትንሽ ወደዚህ ነው።
ሳቢበ ትንሽ ወደኋላ። Okay. Maybe some people just stand and talk about it.
እንደዚህ እናስገባው፣ እንደዚህ ቢሆን እንደዚህ ይሻላል።
ከህዝቡ ሰልፉ ላይ ይሻላል። እሺ፣ አቶ ኤርሚያስ ፈቃደኛ ሆነው ለኢትዮ ቲዩብ ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን። የዛሬውን የመጀመሪያው ማለት ይቻላል መሰለኝ የአብይ administration ከመጣ ወዲህ እንዴት አገኘኸው? እስኪ ከዛ እንጀምር።
በጣም አመሰግናለሁ። ኢትዮ ቲዩብ ደንበኛ ነኝ። እንደዚህ አይነት ስብሰባዎች ሲኖሩ እንዳልከው የመጀመሪያው ትንሽ ያስደነግጣል። ውጤቶች ላይ ለውጡ በአንድ ዓመት ውስጥ እዚህ ደረጃ ይደርስ ነበር ወይ ብለህ እንድትጠይቅ የሚያደርግ ነው። በዛኛውም ወገን የነበሩ ሰዎች ቁጥራቸው እጅግ አናሳ ሆነው በተለይ ጠቅላይ ሚኒስትሩ ባለፈው ዓመት ሰሜን አሜሪካ መጥተው ያዩትን የግዝፈት ቁጥር አይተህ ተቃውሞ የወጣውና ሊደግፋቸው የወጣውን ልዩነቱን ደግሞ እዚህ ኤምባሲ አጠገብ ሆነ ስታየው ትንሽ ያስደነግጣል። ግን fact እውነቶቹ ስላሉ እነዛ እውነቶች ነው ህዝቡን ያወጡት። ምናልባት እነዛ እውነቶች ልናነሳቸው እንችላለን።
መልካም። ይህንን ስብሰባ ደግሞ በመሪነት የጠራው ባልሳሳት ባላደራስ ዲያስፖራ በዲሲ አካባቢ ያለው የድጋፍ አካል ነው። አንተ ደግሞ ያው እንደሚታወቀው ESFNA በነበረው በአትላንታ ፕሮግራም ላይ በዲያስፖራ የምክትል ጸሐፊ የግብ ምክትል ሰብሳቢ ሆነ ተሾመሃል እና እንዴት ነበረ? ሌሎችስ የተካተቱት ይህንን ፕሮግራም ዛሬ ለዚህ ለማድረስ የተካተቱት ሌሎች organization ኖች እነማን ናቸው?
አይ፣ በዋናነት እንዳልከው ባልደራስ ነው ይህንን ነገር የጠራው ምክር ቤቱ። ሌሎችም ድርጅቶች፣ የሚዲያ ተቋማት፣ አብን የሚባለው አማራ ብሔራዊ ንቅናቄ ተሳትፏል። የአፋር ሰዎችም ተሳትፈዋል። ሌሎች ድርጅቶችም ተሳትፈዋል። በዋናነት ግን የማስተባበሩ ስራ የሰራ ነው እኛ የባልደራስ ኮሚቴ ነው። ቅድም ወደ አነሳህልኝ ለመሄድ ባሱ ላይ በውጭ የምንገኝ አመራሮች ለምን ተመረጠ የሚለው ሰፊ ጥያቄ ስለሆነ እሷን ዳስሻት ብሄድ ደስ ይለኛል። የኢትዮጵያ ሕዝብ በእውነት እኔ ዛሬ ያመላከተኝ ነገር
እውነተኛ ነገር ሲመጣ ይደግፋል። ልክ ያልሆነ ነገር ሲሆን ደግሞ ይቃወማል። እና ዛሬ ያመላከተው ልክ ያልሆነ ነገሮች መሆናቸውን ያሳየበት ነው። የህሊና እስረኞች ታስረዋል፣ የፖለቲካ እስረኞች ታስረዋል። እነዚህ ልክ አይደሉም ነው። ወደ ምርጫው ስንመጣ ከዚህ ጋር ስለሚተሳሰር ነው ወደኋላ የሄድኩት። እንደምታውቀው የአዲስ አበባ ባላደራ ከተመሰረተ ጥቂት ወራት በኋላ ጠቅላይ ሚኒስትሩ ዶክተር አብይ ግልጽ ጦርነት እናውጃለን የሚል ነገር አንስተው ነበር። ከዛች ከንግግራቸው በኋላ ተከታታይ የሆነ ስብሰባዎች እንዳይካሄዱ፣ መግለጫዎች እንዳይሰጡ፣ የተለያየ ኃይሎች በመግለጫ ላይ ገቡ። ባለፈው ሳምንት የሆነውን ታስታውሳለህ። የተደራጁ ወጣቶች፣ ኦህዴድ መራሽ ወጣቶች ገብተው ሲረብሹ ነበረ። የስለት ነገሮች ይዘው ነበር። ለጊዜው ለህዝብ ማንገልጻቸው ነገሮችን በእጃቸው ይዘው ነበር። ይሄ አደገኛ ስለሆነ ነው የማንገልጸው። እና ይሄ ነገር አገር ቤት ያለውን የባላደራ ምክር ቤቱን ለማፍረስና ለማሰር እንቅስቃሴ እየተካሄደ ስለሆነ ያ ነገር አገር ቤት ከቆመና ካለ ወደ ውጭ ያለውን እንቅስቃሴ በፍጥነት ለማስቀጠል በማሰብ ነው የተዘጋጀው። ይሄ አንደኛ ነው። ሁለተኛ፣ እኛ የአዲስ አበባ ባላደራ ምክር ቤት አባላት በውጭ የሚኖረውን ኢትዮጵያዊ እንደ ዋነኛ ኃይል ነው የምናየው፣ እንደ ደጋፊ አይደለም የምናየው። ይሄ ዋነኛ ኃይል በኢኮኖሚ ያለው፣ በዲሞክራሲ ከዚህ በፊትም በመጡ የስርዓት ለውጦች ላይ ከፍተኛ ተሳትፎ ስላለው ይህንን ዋነኛ ኃይል ማደራጀትም አስፈላጊ ነው ብለን ስላመንን በእነዚህ ሁለት ምክንያቶች ነው እንዲኖር የታሰበው። እና ቅድም ወደ ጠየቀኝ ስመለስ ሌሎች ድርጅቶችን ተሳትፈዋል፣ ግን በዋናነት ባልደራስ ያስተባብራል።
እሺ፣ ከህዝብ የሚነሱ አንድ ሁለት ጎላ ያሉ ጥያቄዎች አሉ። አንዱ እነሱን ላንሳልህ። አንደኛው ከዚህም ዛሬ በተቃራኒ በኩል ከነበረው ጎራም ሲነሳ እንደ መፈክር ሰምቼዋለሁ። ባልደራስ የህገወጥ ድርጅት ነው፣ መፍረስ አለበት የሚሉ ነገሮች ነበሩ። ያንን የሚሉበት አትን መንደርደሪያቸው እስከዛሬ ስንሰማቸው ከነበሩት በህገወጥ መልኩ የተቋቋመ ራሱን የባላደራ ምክር ቤት ብሎ የሰየመ ስለሆነ ሳይመረጥ ራሱን ባላደራ ብሎ ሾመ። ከዛ መሰረት አድርገው ይመስለኛል እና ያንን እንዴት ታየዋለህ? አንደኛ እሱንም መምህር አንተ ተከተላለህ።
ሲጀመር ህገወጡ የአዲስ አበባ አስተዳደር ነው ህገወጡ። ምክንያቱም ህገወጥ የሚያደርገው የአንድ የምርጫ ዘመን 5 ዓመት ነው እንደምታውቀው። 5 ዓመቱን ጨርሶ የአቶ ታከለ ኡማ አስተዳደር ስድስተኛ ዓመት በህገወጥ መልኩ ያው ፓርላማ ሄደው አዋጅ ቀይረው የአዲስ አበባ ምክር ቤት አዋጅ ቻርተር የሚባለው እንደምታውቀው ፕሬዚዳንትና ምክትል ፕሬዚዳንት ወይም ከንቲባና ምክትል ከንቲባው ከምክር ቤቱ ይመረጣሉ ነበር የሚለው አፈጉባኤውን ጨምሮ። ነገር ግን እነሱ በተለይ ኦህዴድ የበላይነቱን ለማረጋገጥ ምርጫ ከተካሄደ ሌላ ኃይል መጥቶ ያሸንፈናል የሚል ፍራቻ ስላላቸው ፓርላማ ሄደው የአዲስ አበባ አስተዳደር በህገወጥ መንገድ ምክትል ከንቲባ ከሌላ ቦታ ያመጡበት ነው። ስለዚህ ህገወጥ የሆነው የአዲስ አበባ ምክር ቤት ነው እንጂ ባላደራው አይደለም። አንድ እሱ ነው። ሁለተኛ ይሄ ህገወጥ ምክር ቤት የተሰጠውን የአንድ ዓመት እድሜም ጨርሶ አሁን እኮ ባለቀበት ሁኔታ ነው እየሰራም ያለው። ስለዚህ ህገወጥነት ደረጃ ነው። ሌላ ግን clear መሆን ያለበት ጥያቄ ባላደራ፣ የአዲስ አበባ ባላደራ ማለት ባለፈው ጊዜ እንደምታውቀው ከ10 ሺዎች በላይ ወጥተው የአዲስ አበባ ሰዎች ጥያቄ አንስተው ነበር። አራት መሰረታዊ ጥያቄዎችን ወደ መዘርዘር አልገባም። ባላደራ የሚባለው ለነዛ የህዝብ ጥያቄዎች አደራ የቆመ ማለት ነው። ህጋዊ process ኡን ጀምሯል። የሞራል የበላይነት አለው። የህዝቡን ጥያቄዎች አሉ። እንግዲህ እነዚህን ጥያቄዎች ናቸው። የመጀመሪያው ጥያቄ በአዲስ አበባ ልዩ ጥቅም መኖር የለበትም፣ ልዩ ጥቅም ይዞ የሚመጣ የፖለቲካ ፓርቲ እንዳይመረጥ እናደርጋለን የሚል መንግስታዊ ያልሆነ ድርጅት ነው እንጂ የፖለቲካ ፓርቲ አይደለም። ስለዚህ የህግ ጉዳይ ወደ ህግ process ሄዷል። እነሱ ናቸው መጨረስ ያለባቸው። ቀርቧል። የህግ ጉዳይ ከሞራል አኳያ ጥያቄ የሚነሳበት አይደለም። ከጥያቄ አኳያ ግን እነዛን አራት ጥያቄዎች ባላደራ የሆነበት ምክር ቤት ነው።
እዚሁ ላይ ሁለተኛ ጥያቄ እንዳለ ሆኖ እዚህ ተከታይ አንድ ጥያቄ ልጠይቅህ። የአዲስ አበባ የልዩ ጥቅም ባለቤት አይደለችም ይሄ መፈክሩም ላይ ዛሬ ሲባል የነበረ ነው። ይሄ ግን በህገ መንግስት አዲስ አበባ ኦሮሚያ በአዲስ አበባ ላይ ጥቅም እንዳላት ግን ጥቅሙ ምን እንደሆነ ባይዘረዝርም ጥቅም እንዳላት ግን የተቀመጠ ነገር ነው። እያልክ ያለኸው ህገ መንግስቱን የሚጻረር ነገር አይደለም።
እንዴ አዎ፣ ህገ መንግስቱ እኮ ማለት የስታሊን ህገ መንግስት የኢህአዴግ ፕሮግራም ነው። ህገ መንግስቱ የኢህአዴግ የህወሓት ፕሮግራም ነው። ይሄ ፕሮግራም ስለዚህ ህገ መንግስቱን እኛ እየተቃወምን ነው። ህገ መንግስቱ ልክ አይደለም። ህገ መንግስቱ የአፓርታይድ ስርዓት፣ የስታሊናዊ ስርዓት ነው። ይሄ ብቻ አይደለም፣ እኛ ብቻ አይደለም ያለ። በህገ መንግስቱ እኮ ከ20 ሚሊዮን በላይ የሚሆነው የአማራ ብሔረሰብ ተወላጅ አልተሳተፍንበትም፣ ይሄ ህገ መንግስት ይቀየር የሚል ጥያቄ እኮ እያነሳ ነው። ወደ ዋናው ነጥብ ስንመጣ አንቀጽ 49 ላይ በህገ መንግስቱ የሰፈረ ሶስት መሰረታዊ ነጥቦች አሉ። ከእነሱ ውስጥ አንደኛው ነጥብ ልዩ ጥቅም አዲስ አበባ በኦሮሚያ ዙሪያ ስለምትገኝ ልዩ ጥቅም ታገኛለች ይላል።
እሱ ህገ መንግስቱ ላይ ያለ ነገር ነው ማለት ነው።
ልክ ነው። አዎ።
መሬት ኢትዮጵያ ላይ አሁን መሬት ላይ ያለው ህገ መንግስት እንዳልከው ምንም ሙሉ ህዝቦች ተሳትፎበት ያልተሳተፉበት ህገ መንግስት ነው ብንልም አሁን ኢትዮጵያ ላይ ያለው ህገ መንግስት ግን እሱ ነው። በዛ ደረጃ
ወደ ዝርዝሩ ልመጣ ነው። እሺ፣ even ህገ መንግስቱ እንኳን ተግባራዊ ቢሆን ልዩ ጥቅም ማለት ምን ማለት ነው የሚለውን ነገር ራሱ በደንብ መዘርዘር ያስፈልጋል። ይኸው 20 ስንት ዓመት ሆነው ህገ መንግስቱ ከወጣ? 24 23 ዓመት አይደል? 24 23 ዓመት ሲወጣ አንቀጽ 49 ንዑስ አንቀጽ 3 በልዩ ጥቅሙ በህግ ይዘረዘራል፣ በህግ ይወጣል ለብቻው ይላል። 20 ምናምን ዓመት ለብቻ በህግ አልወጣም። ለምንድን ነው በህግ ለብቻ ያልወጣው? ምክንያቱም የልዩ ጥቅም እድገት ከጊዜው ጋር እየሄደ ነው የሚሄደው። አሁን እነሱ እንደሚሉት የውሃ፣ የቆሻሻ፣ የምናምን ጉዳይ አይደለም። አሁን እኮ መጥተው ጠቅልለው የባለቤትነት ጥያቄ ሁሉ እስከ ማንሳት ነው። አዲስ አበባ የኦሮሚያ ባለቤት ናት እስከ ማለት የሄደ ነው። ስለዚህ ልዩ ጥቅም የሚባለው ራሱ define አልሆነም፣ አልተተረጎመ፣ 20 ምናምን ዓመት በህገ መንግስቱ የተቀመጠ። እሱም ሆኖ ግን ልዩ ጥቅም ማለት ለአንደኛው ልዩ ጥቅም መስጠት ለአንደኛው አለመስጠት ማለት ስለሆነ ሁለት ዜጋ የሚፈጥርበት ነገር ነው። ይሄ ደግሞ ልክ አይደለም ነው። ቅድም ያልከው እኮ በተቃራኒ የነበሩ ሰዎች ትንሽ ቆይተው አዲስ አበባ የሁላችንም ናት የሚል መፈክር ሲያሰሙ ነበረ። የጠቅላይ ሚኒስትሩን እንደግፋለን ብለው የወጡት። እኔ በጣም ነው ደስ ያለኝ። አዲስ አበባ የሁላችንም ናት ካሉ እንደውም እኔ ጋብዣቸዋለሁ፣ ኑና አብረን የአዲስ አበባ የሁላችንም ናት እንበል ብለናል። አዲስ አበባ የሁሉም ከሆነች ልዩ ጥቅም የሚባል ነገር የለም ማለት ነው። ስለዚህ ከዛ አንጻር ነው ማየት ያለብን።
እሺ፣ እንቀጥልና ቅድም እንዳልኩ ሁለት ጥያቄ አለ ብዬ ነበረ። ሁለተኛው ጥያቄ more አንተ ጋር directly የተያያዘ ነው። እሱ ደግሞ አንተ አሁን
ከጫካ የመጡ
So because anyway, Abiy is a killer. So he's a killer. He is a killer. For Ethiopia freedom, for the freedom of Ethiopia, we will fight Abiy and all of them. On one ethnical people, we will not. Our people are in prison. We don't speak any language. We live in America. Speak English. Speak English. You live in America. You have to speak English. You are eating money of America. Speak English. You have to speak. Speak. You have to speak. You don't speak any language. Look at her. Look at you. Look at you. You think it's not funny. You think it's not funny.
ሰው ሆነህ ስትገኝ
ቂጧ ላይ ይንጠባጠባል ሽንቷ። መጀመሪያ ጠራጊ ቂጥሽ ያ ሄደ እባክህ ወደዛ አንተ አክስትህ ንገራት። ቆሻሻ ይገራል። You shut up. You shut up. ምን አባቴ ዱርዬ ኪስ አውላቂ ዱርዬ ሌባ አንተ ኪስ አውላቂ የአውቶቡስ ሌባ አውቀሃል። ሌባ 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 ምን አባት ታደርጋለህ? ሌባ።
የውጭ ኃይል ግንኙነት የሚል አለ። በዋናነት ደግሞ ስጋት የማሰር፣ የመግደል ስጋት ስላሉ እሱን ለመቀነስ
አባይ በቃ ይሄንን ነገር አይ ነው
Edit ታደርገዋለህ። የሆነ መሰዳደብ ቀርጬ።
ኧረ እሺ፣ አይ live ነው እኮ ይሄ።
አሁን live ነው አይደል?